አንድ ማህበረሰብ ከሚገነባባቸው በጣም መሰረታዊ ነገሮች፣ በተለይ ደግሞ አማኝ የሆነ ሙስሊም ማህበረሰብ ወሳኝ ከሚባሉ ነገሮች መካከል ኢንፋቅ አንደኛው ነው። መስጠት አንደኛው ነው። አላህ ስብሓንሁ ወተዓላ ስለ መስጠት ከዚህ አሁን ካነበብኳቸው አናቅስቶች በፊት ያሉ ሌሎች አንቀጾች ላይ ካነሳ በኋላ መስጠትን የሚያበላሽ ሶስት ነገሮችን እነዚህ የቁርአን አንቀጾች ላይ ያነሳል። የመጀመሪያው ሪያ ነው። ለዩልኝና ለይስሙልኝ መስጠት፣ ምንም አይነት መስጠት ሊሆን ይችላል። በዚያው ሁል ጊዜ እንደምለው መስጠት ከገንዘብ ጋር ብቻ ነው ሰዎች የሚያገናኙትና ከእውቀት ሊሆን ይችላል፣ ከጉልበት ሊሆን ይችላል፣ ጊዜ ሊሆን ይችላል፣ የሆነ skill ሊሆን ይችላል፣ መውሂባ፣ ሌላም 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 ፍቅርም ሊሆን ይችላል። ብዙ ነገር ይሰጣል። የሚሰጡ ነገሮችን ሁላ የሚሰጥ አካል ከነዚህ ውስጥ የትኛውንም ሁሉንም ሁለት ሶስቱንም ሊሆን ይችላል። የመጀመሪያው ለአላህ ብሎ አለመስጠት ነው መስጠትን የሚያበላሸው። ሁለተኛው ደግሞ ከሰጡ በኋላ መመጻደቅ ነው። ሶስተኛው ደግሞ ከሰጡ በኋላ አዛ የሚከተለው ሰደቃ ወይም መስጠት ነው። በጣም በሚገርማችሁ ሁኔታ ዓለም ላይ ያለውን አሁን መስጠት ብንመለከት በሀገራት level ማለት ነው። ለምሳሌ አፍሪካ ለአፍሪካ ይሰጣታል አይደል? አፍሪካ ትደጎማለች። እኔ ሰሞኑን አንድ መረጃ እያየሁኝ እንደው ቻይና፣ ዛምቢያን፣ ዚምባብዌ ሁለት ሀገሮች አሉ ብቻ የሰጠችውን ነገር ብትቆጥር ያቺ ሀገር ያለባት እዳ ሀገሪቷን ሙሉ ለቻይና ያሰጣታል። ሙሉ ሀገሪቷን ለምሳሌ ኢትዮጵያን አስቧትና ኢትዮጵያ ያለባት እዳ ከቻይና አንጻር ብላችሁ አስቡት ለምሳሌ ማለት ነው። በጣም ከመብዛቱ የተነሳ ቻይና በህጓ መሰረት በተፈራረመች ውል መሰረት እቺ ሀገር ሀብቷንም ህዝቡንም ምኑንም ልውሰደው ብትል ትወስደዋለች። እና በጣም በሚገርማችሁ ሁኔታ አሁን ላይ ያለው የመስጠት አይነት በዓለም level እንኳን ብንመለከተው ምንና አዛ እንዲሁም ይዩልኝና ይስሙልኝ አብሮት ያለው ነው። ምን ማለት ነው? ሀገራቶች ከሰጡ በኋላ፣ መንግስታቶች ከሰጡ በኋላ ይሄ ከፍ አድርገን ስንመለከተው ሲመጻደቁ ነው የምታያቸው። ከዛ ያን አካል አዛ ሲያደርጉት ነው የምታዩት። ይሰጣል አይደለ? 16 ነገር ነው አብሮ የሚጭነው ወይም ለመውሰድ የሚፈልገው። ይህንን እያወረዳችሁ እያወረዳችሁ ስትመጡ በሀገር level ይሄ ከሆነ በማህበረሰብ level ደግሞ የከፋ ነው የሚሆነው። ስለዚህ ማህበረሰብ ከሚቃናባቸው መሰረታዊ ነገሮች መካከል መስጠት ነው። ለዚህ ነው አላህ ስብሐነሁ ወተዓላ ሱራ በቀራ መነሻው ላይ ገና አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين፣ ይህ መጽሐፍ ለአላህን ለሚጠነቀቁ ሰዎች ቅናቻ ነው፣ ሁዳ ነው ካለ በኋላ ሙተቆች አላህ የሚጠነቀቁ ሰዎች character ኣቸውን ሲናገር ومما رزقناهم ينفقون የሚለው ያምናል፣ ያመነውን አካል ለማስታወስ አምልኮ ይፈጽማል ኢባዳ፣ በሶስተኛ ደረጃ ደግሞ ይሰጣል። ስለዚህ relationship ኡ vertical ም ነው ከጌታው ጋር በማመንና አምልኮን በመፈጸም ኢባዳ፣ ሰላት፣ ጾሙን ምናምን ማለት ነው። Horizontal ም ነው በመስጠት። መስጠት የሚባለው ነገር ደግሞ በዚህ መልኩ የሚበላሽ ከሆነ በቃ በጣም አደገኛ ነገር ነው። By the way ቀጥሎ ያሉ አንቀጾች ላይ በጣም ደግሞ መስጠትን የሚያበላሹ ነገሮችን አየን አይደለ? ቀጥሎ ባሉ አንቀጾች ላይ ደግሞ አላህ ስብሐነሁ ወተዓላ ለምንድን ነው የምንሰጠው? ለምንድን ነው መስጠት ያለብን? ሁለት ሀሳቦችን ያነሳል። አንደኛው ሀሳብ የተለመደ ነው፣ ሪያ ስላለው ኢብቲጋአ መርዳቲላህ፣ የአላህን ፊት ውዴታ ፈልገን ነው የምንሰጠው። ሁለተኛ ወተስቢተ ሚን አንፉሲሂም፣ በጣም በጣም ወሳኙ part እዚህ ጋር ያለው ያን ሁሌ ስለምንሰማው እምነታቸውንም ለነፍሶቻቸው ለማስረገጥ ነው ይላል አላህ ሱብሓነሁ ወተዓላ። አንተ ራስህን አንቺ ራስሽን proof ለማድረግ ነው። ለምሳሌ ለነቢዩ ሰለላሁ ዐለይሂ ወሰለም መጣና አንድ ሰሃቢ كيف أصبحت ሲሉት ሰሂህ የሆነ ሐዲስ ነው። أصبحت مؤمنا አላቸው። ሙእሚን ሆኜ አነጋውኝ። እኮ ከባድ የሆነ እኮ ማለት ኢዲዓ እኮ ነው፣ ሙግት ነው እኮ ስለ ራስ። ማን ነው በ confidence አንተ ሙእሚን ነህ ሲባል አዎ ሙእሚን ነኝ ምናምን የሚለው፣ ከዛ prove አድርግልኝ አሉት። ከዛ እሳትን ከነ ምናምኗ ከነ አስፈሪነቷ ምናምን እያየኋት እየሳልኳት አደርኩኝ። በተመሳሳይ መልኩ ጀነትንም ከነ ጣዕሟ ከነ ምናምኗ እየቀመስኳት አደርኩኝ ይላል። ለራሳችን ነው ማለት ኢማናችንን ለማረጋገጥ ነው የምንሰጠው። አንድ ሰው መጥቶ በጣም ውድ የሚለውን ብዙ ሰዎች የእሱን እውቀት ለማግኘት የሚደክሙበትን የሚለፉበትን skill ኡን፣ መውሂባውን፣ ክህሎቱን ማህበረሰቡን በጣም ሊጠቅም በሚችል ቦታ ላይ ያለ ቁሳዊ ጥቅም ምንም አይነት calculation ሳይሰራ የአላህን ፊት ፈልጎ ኢማኑን ደግሞ ለማረጋገጥ፣ እኔ አምናለሁ አላምንም፣ በትክክል አምኛለሁ አላመንኩም የሚለውን ለማረጋገጥ ነው ማድረግ ያለበት። አንድ ሰው በጣም ውድ የሚለውን የሚሳሳለትን የሚንገበገበለትን ገንዘቡን፣ በጣም ብዙ ዓመት የለፋበት ገንዘቡን ኢማኑን ለማረጋገጥ ሲል አምናለሁ ወይስ አላምንም፣ وتثبيتا من أنفسهم፣ ለነፍሴ ለራሴ እኮ ነው። ምንም አይነት calculation ሳልሰራ ሰዎች ዘንዳ ክብርን ለማግኘት አይደለም፣ ወይ ደግሞ ዛሬ ይህችን ብሰጥ ነገ እኮ ከመንግስት በእንትን አድርጌ 10 እጥፍ እቀበለዋለሁ፣ ዛሬ እንደዚህ ሄጄ በኢቲቪ ምናምን በኩል አድርጌ እንዲህ ባደርግ እንዲሸቅልበት ምናምን የሚል calculation ሳይሰራ እስኪ እኔ አማኝ ነኝ አላምንም። ምክንያቱም አላህ سبحانه وتعالى ቀጥሎ ባሉ አንቀጾች ደግሞ ምንድነው የሚለው ስለ መስጠት ሲያነሳ? ከምትወዱት ነገር من طيبات ما رزقناكم፣ ከሰጠናችሁ ምርጥ ነገር okay፣ ከዛ አሳልፋችሁ ስጡ ነው የሚለው። ስለዚህ እኛ መልካምን ነገር በተለይ ከመስጠት ጋር ተያያዥነት ያላቸው ነው። Almost ሁሉም ነገር መስጠት ነው የምንሰጠው። የአላህን ውዴታ ከመፈለግ ባሻገር ለራሳችን ለነፍሳችን ሙእሚን ነኝ ሙእሚን አይደለሁም የሚለውን ለማስረገጥ ነው መሆን ያለበት። አላህ سبحانه وتعالى ومثل الذين ينفقون أموالهم ابتغاء مرضات الله وتثبيتا من أنفسهم ነው የሚለውና ይህ በጣም critical ነገር ነው። እስኪ በቃ ለራሳችን እናረጋግጥ፣ ተውት ሌላውን ነገር። አብዱራህማን ሲሰጥ ሲሰጥ ስላችሁ ጊዜው ሊሆን ይችላል። By the way ለምሳሌ ለእኔ በጣም ውዱ ነገር አሁን ላይ ባለሀብት አይደለሁም መቼም፣ ጊዜ ነው። በጣም ወጣት ነኝ። ጊዜ ለእኔ በጣም አንገብጋቢ ነገር ነው። በአግባቡ መጠቀም አለብኝ። Okay፣ አንዳንድ ወቅቶች ደግሞ በቃ ጊዜን ለማንም መስጠት አልፈልግም። Okay፣ ከዛ የሆነ መድረክ ላይ ልጠራ እችላለሁ። በቃ እኔ እኮ በጣም ያን ሰዓት እኮ ሌላ ነገር መጠቀም ፈልገዋለሁ። አብዱራህማን proof የሚያደርገው እቺን በጣም የሚሳሳላትን ጊዜውን ምንም አይነት calculation ሳይሰራ ለአላህ ብሎ ለነፍሱን proof ለማድረግ ኢማኑን እዛ ቦታ ላይ መገኘት ሲችል፣ okay፣ ፊት ለፊቴ camera person ኦች አሉ። በጣም በቃ የሚገርም skill ምናምን ሊኖር ይችላል። ይህንን skill ህን በጣም የሆነ ቦታ ላይ ትፈለጋለህ። አንተ እኮ ገንዘብ ብትጠይቅበት እኮ ማአት ብር ልታገኝ ይችላል። አረ ኢማኔንማ ማረጋገጥ አለብኝ። ወላሂ ሰሓቦች ማለት በጣም የሚገርማችሁ አላህ سبحانه وتعالى لن تنالوا البر حتى تنفقوا مما تحبون የሚለውን የቁርአን አንቀጽ ሲያወርድ ቢር የሚባለውን የመልካምነት ጥጉን የመስጠት ከፍተኛውን ደረጃ እዛ ቦታ ላይ አትደርሱም፣ በጣም ልባችሁ ከሚሳሳለት ብር ከሆነ ከብር፣ ጊዜ ከሆነ ከጊዜ፣ skill እውቀት ከሆነ ከእውቀት፣ ክህሎት ከሆነ ከክህሎት፣ ጉልበት ከሆነ ከጉልበት እስክትሰጡ ድረስ የሚለውን የቁርአን አንቀጽ ሲያወርድ በጣም ሁለት የሚያማምር የአትክልት ስፍራዎች ነበሩት አንድ ሰሃቢ፣ ዑስማን ይሁን ሰሃቢው በትክክል ትዝ አላለኝ። በቃ ለራሴ proof ማድረግ አለብኝ በአላህ በትክክል እንደማምን፣ وتثبيتا من أنفسهم አሳልፎ ሰጠው። ስለዚህ ለራሳችን ለማረጋገጥ ስንል ኢማናችንን ተውት፣ ሌላውን ነገር ምንም፣ وتثبيتا من أنفسهم ለዚህ ስንል እንስጥ። ስንሰጥ ደግሞ እባካችን ሁሌ እንደምለው ገንዘብ ብቻ አድርጋችሁ እንዳታስቡት። ገንዘብ ብቻ አድርጋችሁ እንዳታስቡት። ገንዘብ የነገሮች ሞተር ሊሆን ይችላል፣ ቤንዚኑ ሊሆን ይችላል። ነገር ግን እውቀት፣ ጊዜ፣ ጉልበት፣ ክህሎት፣ ሌሎችም በጣም በጣም ብዙ ልንሰጣቸው የምንችላቸው ነገሮች አሉ። ይህንን ሁላ የአላህን ውዴታና ራስን ለራስ proof ለማድረግ። ብዙ ጊዜ ሰዎች የሚኖሩት መሆን በሚመኙትና ባሉበት ተጨባጭ መካከል። ብዙ ጊዜ እኔ ለራሴ ኢንሻአላህ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ በምለውና አሁን ባለሁበት ተጨባጭ መካከል ነው። ተጨባጭንም ለመቀየር ትንሽ ስለምታገል ወደዛ ለመድረስ ማለት ነው። ነገር ግን መሆን የምመኘው ሌላ፣ ከዛ ተጨባጭ ሌላ፣ እኔ ያለሁት ሌላ ደግሞ ከሆነ ያ በቃ ሱብሃንአላህ ሌላ ሌላ ዓለም። ይህ የቁርአን አንቀጽ እንደው በቃ መነሻና መውረጃው ጊዜ ይሄ ነው ብዬ ስላሰብኩ ነው ወደ እናንተ ላካፍላችሁ የወደድኩት። መግቢያ ላይ እንዳልኳችሁ እንስጥ የዛሬው ፕሮግራማችን እንግዳ አይኖረውም። አንድ ለየት ያለ documentary ያስቃኛችኋለሁ። እሱን ተከታተሉ። ከኔ ጋር የነበረን ቆይታ በዚሁ ያበቃል። መልካም ጊዜ እንዲሆንላችሁ እመኛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።